አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ክርስቲያን ወገኖቼም ሰላም ብያለሁኝ። እና ዛሬ ይዤላችሁ የመጣሁት ነገር ቢኖር፣ እሱን ከመናገሬ በፊት ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። እናም ማለትም ነው ኢትዮ ቲጂ እና ሱመያ በሰሩት እንትን ማለት ነው አትገቢም፣ ውጪልኝ ከቤቴ ምናምን እያለቻት እንትን ባለችው ነገር ማለት እኔ prank መሆኑን እያወቅኩኝ የምር በጣም ነው የተንሰፈሰፍኩት፣ ደንግጬ ነበረ። ማለት ኢትዮ ቲጂ ምን ትላለች፣ በቃ አላ የሆነ ተቆጥታ የሆነ ነገር ትናገራለች ምናምን ብዬ ነበረ የጠበቅኩት፣ ወይም ደግሞ ታለቅሳለች ብዬ ነበር የጠበቅኳት ማለትም ነው። በዚህ አጋጣሚ ኢትዮ ቲጂ ሳላደንቃት አላልፍም። ምክንያቱም እኛ አይደለም እንደዚህ ስጦታን የመሰለ የክብር እቃ ይዘን ሄደን፣ በዛ ላይ ደግሞ አዲስ ነን፣ እንግዳ ነን፣ ምንም የምታውቀው ነገር የለም፣ አይተዋወቁም። እና እንደዚህ አይነት እንኳን አዲስ እንግዳ ሲመጣ ምን ያክል እንትን ይላል፣ ፊት ይጠፋ፣ ምን በቃ አላ ውስጣችን ላይ ስንት ነገር ይኖራል። እኛ አስበን የሆነ ቦታ ስንሄድ አይደለም ያላወቅነውን ቤት ያወቅነውን ቤት ስንሄድ እንኳን እንዴት ነው አቀባበል ይደረግልናል፣ ከፍቶን ነው የምንመለሰው ምናምን ውስጣችን በቃ የቤት ስራ ነው የሚሆንብን ማለትም ነው። እኔ ይሄ እያለ እኔ prank መሆኑን እያወቅኩኝ ውስጤ የተጨናነቀው ነገር ቢኖር ኢትዮ ቲጂ ምላሿ ምን ይሆን፣ ትቆጣለች ወይም ደግሞ ጥላ ትወጣለች ወይ ታለቅሳለች ምናምን ብዬ ነበር የጠበቅኩት። የምር በጣም ትዕግስቷን ወድጄዋለሁ። ሁላችሁም ዩቱበሮች ትዕግስት ሊኖራችሁ ይገባል ማለት ነው። ማንኛውም ነገር እስከ መጨረሻው እንትን ሳንል እንትን ለማለት አንሞክር ማለት ነው። የሆነ ሰው ሊያስቀይመን ይችላል፣ ባላወቅነው ነገር ሊያስከፋን ይችላል። ብዙ ብዙ ነገር ልንባል እንችላለን። ያንን ሁላ ደግሞ እንትን ለማለት እኛም ከኛ የሚጠበቀው ምንድን ነው? ተረጋግተን በተረጋጋ መንፈስ ያንን ሰው ከቻልን ማረጋጋት፣ ካልቻልን ደግሞ ከዛ ሰው ለመራቅ መሞከር ነው። እና ኢትዮ ቲጂ የምር ከምነግርሽ በላይ በጣም ነው ያደነኩሽ። የምር አንቺን ደግሞ አለማድነቅ አይቻልም። ምክንያቱም አዲስ ቤት ሄደሽ አትገቢም ውጪ ስትባይ፣ ኧረ እኔ በጣም ለእኔ prank መሆኑን እያወቅኩኝ የምሬን ነው የምልሽ፣ እንዲህ ነው የንሰፈሰፈኝ። በቃ ያንቺ ምላሽ ምን ይሆን ብዬ ነበረ ጓጉቼ የጠበቅኩት። አልሐምዱሊላ በሰላም እንትን ብለሽ ደግሞ ተረጋግተሽ በተረጋጋ መንፈስ መመለስሽ ደግሞ ለእኔ በጣም እንድኮራ ነው ያደረገኝ። የምር በቃ እኔ ከአንቺ ብዙ ነገር እንድማር አድርጎኛል። እኔ በጣም አልቃሻ ነኝ። የሆነ ነገር ስባል ተሎ መጥፎ እንትን ስሜት ነው የሚሰማኝ። በቃ ራሴን መቆጣጠር አልችልም። የሆነ እልህኛ ነኝ። የሆነ ቤት ሄጄ እንደዚህ ብባል እኔ እንጃ ብቻ የምናገረው ነገር እኔ ልነግርሽ አልችልም። በዛ ላይ ደግሞ እህትሽንና ደግሞ ያክስትሽን ልጅ በጣም ነው ያደነኳቸው። ምክንያቱም አንዳንድ ሰው ቢሆን እኮ ኧረ እባክሽ ተያት በቃ እሷ ሂዱ እያለች አይደል፣ ምን ያስቆመናል እዚህ ጋር መቆም አያስፈልግም፣ ነይ ውጪ በቃ ምንድን ነው አገቡም ማለች ምናምን ማለት ነበረባቸው። እነሱ ራሱ ይህንን ሳይሉ ጸጥ ብለው መቆማቸው የምር ለእነሱ እኔ ነኝ አንጀቴ እንትን ያለው ማለትም ነው። በቃ በጣም የተሰማኝ አለ አይደል፣ የሆነ ቤት ስገቡ እንደዚህ አይደለም አገቡም ውጡ ተብላችሁ ገብታችሁ እንኳን ፊታቸውን ዝፍዝፍ ካረጉ ምን አክል ከዛ ቤት እስከምትወጡ ይጨንቃል ማለትም ነው። ግን እኔ እንጃ ከምነግራችሁ በላይ በጣም ነው ያደነኳችሁ። የምሬን ነው። አላህ አሁንም ጨምሮ ጨማምሮ ይስጣችሁ ማለት ነው። እና ሱመያ prank ኡ ተሳክቶልሻል። ነገር ግን በሌላ ጊዜ እንደዚህ አይነት prank ባታረጊ ደስ ይለኛል። ምክንያቱም አሁን ተግባብተሻት አሁን እንደፈለግሽ ካሁን በኋላ ብታረጊያት prank ችግር የለም፣ prank ብታረጊያት ችግር የለውም። ግን ለምሳሌ እኔ አዲስ እንግዳ አንቺ ጋር ስመጣ እንደዚህ ብታረገኝ የምር እንዲህ ያንሰፈስፈኛል። በቃ ምንድን ነው እንትን ያረኩት በቃ አላ ሌላ ስሜት ነው የሚሰማኝ ማለት ነው። ያ ስሜት ደግሞ እንዳይሰማኝ ገና ከመግባቴ እንኳን ደህና መጣሽ welcome ብለሽ ነው መቀበል ያለብሽ እንግዳሽም ማለትም ነው። እና prank ኡ ግን የምር ያበደ prank ሆኖልሻል፣ ተሳክቶልሻል። እና እነዛ ምስኪን ልጆችንም ግን እንትን ብለሻቸዋል። እኔ ከእንትና ይልቅ ማለትም ነው ከኢትዮ ቲጂ ይልቅ እህቷና ያክስቷ ልጅ ግን በጣም አሳዝነውኛል። ምስኪን በቃ የስጦታ እቃውን እንዲይዘው ምናምን እንትን ሲሉ ሲንከራተቱ በጣም ነው ከእነሱ ጋር እንትን ያልኩት ማለትም ነው። እኔ ኖሬ ብሆን እኔ በጣም ፈጣን ነኝ። የምር የሆነ ነገር እንትን ስል ማለት ትዕግስት አለኝ። ትዕግስት የለኝም አይደለም፣ ትዕግስት በጣም አለኝ። ትዕግስት ኖሮኝም ግን እንደዚህ ምንጭቅጭቅ አድርገሽ አልፈልግም እንትኑም ይዘሽው ሂጂ ምናምን ስትይ እኔ በቃ የሆነ ነገር እልሽ ነበረ በዛን ሰዓት። እኔ አሁን ከእሷ ጋር ሆኜ ብሆን የዛን የሄድኩት የምር እነሱን ወላሂ ነው የምልሽ በጣም ነው ያደነኳቸው። እኔ ከኢትዮ ቲጂ ጋር የዛን ቀን እኔ ከእሷ ጋር ሄጄ ቢሆን ማለት ነው በጣም ያስቀይምሽ ነበረ። ምክንያቱም እንዴት እኛ እኮ እንግዳ ነን፣ ቢያንስ ቤት ገብተን የሆነ ነገር እስከምንል ቤት እንኳን አስገብተሽ እንግድነትን እንኳን ተቀብለሽ የሆነ እንኳን ፊትሽን ዘፍዘፍ አድርገሽ እንኳን ፊትሽን ዝፍዝፍ አድርገሽብን ፊትሽን ዘፍዝፈሽብን እንኳን እንድንሄድ ታረጊን ነበረ። በቃ እንደዚህ ብታረጊ ደስ ይለኛል። ገና ግቢ ስንገባ ውጪ ምናምን አልፈልግም ውጡ ምናምን ስትይ በጣም ነው የተንቀጠቀጥኩት። ያበደ prank ነው። Like አድርጌልሻለሁ፣ ሳላደንቀው አላልፍም። የእነሱን ደግሞ ትዕግስታቸውንና የተረጋጋ እንትናቸውን በጣም ነው የወደድኩት ማለትም ነው። ለእኔ ብዙ ትምህርት እንደወስድበት አድርጎኛል። የምሬን ነው የምላችሁ። በቃ አንድ ሰው የሆነ ነገር እንትን በሚላችሁ ሰዓት ትዕግስት ሊኖራችሁ ይችላል ማለትም ነው። ለምንድነው ታውቃላችሁ? ትዕግስት ካለን ማንኛውም ነገር የሆነ ሰው አሁን እኛን እንትን ሊለን ይችላል። አሁን በዛን ሰዓት ግን እኛ የሆነ ሊሰማን የሆነ ነገር እንትን ሊለን ይችላል። ግን በተረጋጋ መንፈስ የሆነ ነገር እንትን ስንል ደግሞ ያኒ የሆነ ነገር የሆነ መፍትሄ ልናገኝ እንችላለን። ረጋ ማለትን ከኢትዮ ቲጂ ተማሩ። ትዕግስቷን ወድጄዋለሁ። ትዕግስት 100% አላት። ያኒ 100% ስላችሁ አዎ አላት። እኔ በዛን ሰዓት እኔ ሆኜ ቢሆን የምር እኔ ተቆጥቻት ነበር ጥዬላት አንዴ በቃ አልፈልግም ውጪ እንዳለችኝ ላሽ ብዬ ነበር መውጣ አልቆምም። ምክንያቱም ስለ እሷ ጸባይ ብዙ ማውቀው ነገር የለም። ስለ እኔ ጸባይ ብዙ የምታውቀው ነገር የለም። በአንዴ የመጀመሪያ እንግድነት ሄጄ እንደዚህ ብትለኝ ሱመያዬ ጥዬ ነበረ ግቢውን ብርግድ አድርጌ ከፍቼልሽ ነበር ምጠፋው ማለት ነው። ግን አረ እኔ እንጃ በጣም ነው ያደነኳት። ኢትዮ ቲጂ ሳትደነቅ አታልፍም በዚህ እንትን ማለትም ነው። እና ደግሞ ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe፣ share ማድረጉን እንዳይረሱ ውድ ቤተሰቦቼ። እና ሌላ ደግሞ ያለውን ደግሞ እንትን እንደኔ ይሁናችሁ። አንዳንድ ሰው አሁን ለምሳሌ እንደኔ የጨነቀው ሊኖር ይችላል፣ የተከፋ ሊኖር ይችላል። በዛን ሰዓት የሆነ በቃ አላል እኔ እምባ ሁላ መጥቶብኛል። እነሱ እንደዚህ ሲሆኑ የእነሱ ጉስቁል ማለት እኔ በጣም ነው አንጀቴን እንትን ያለው። በቃ ላለቅስ prank መሆኑን እንትን ብያለሁ እያየሁኝ አውቄያለሁ። Prank መሆኑን እያወቅኩኝ ግን ውስጤ በጣም ርብሽብሽ ነበር ያለው ማለት ነው። ስለዚህ ውዶችዬ ከእንደዚህ አይነት ነገር ራሳችንን በቃ በዚህኛው ብዙ ትምህርት መውሰድ እንችላለን። አሁን አንዳንድ ሰው ቢሆን እባክሽ ሂጂ ምናምን ብሎ የሆነ ምንጭቅጭቅ አድርጓት ነበር የሚሄደው ማለትም ነው። ሀታ እኔ ብሆን የዛኔ እንዲህ ውጪ ምናምን ስትለኝ አረ የሆነ ነገር ብያት ነበር። አረ በእናትሽ ምናምን ብያት በቃ ጥዬላት ነበር መውጣው። ባልናገር ራሱ ተኮሳትሬ ነበረ በሩን ብርግድ አድርጌላት መውጣው ማለትም ነው። እና ማለት ነው ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንደኔ የሆናችሁ እኔ ራሱ prank ተደርጌያለሁ ማለት ትችላላችሁ። ምክንያቱም በቃ እምባ ነው የመጣብኝ prank መሆኑን እያወቅኩኝ እምባ በቃ ተናነቀኝ ማለት ነው። ስለዚህ ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe አድርጉኝ፣ comment፣ share በማድረግ ቤተሰብ ሁኑኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye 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 bye።